በፌዴራል መንግስት የተናጠል የተኩስ አቁም ውሳኔ ጋብ ይላል የሚል ተስፋ ቢያሳድርም ከህወሓት ታጣቂዎች በኩል ተቀባይነት ባለማግኘቱ ዳግም ውጥረት አይሏል። ህወሓት በራያ ለጥበቃ የተቀመጡ አሃዶችንና የክልል የጸጥታ ኃይላት ላይ ከትንኮሳ አልፎ ጥቃት መሰንዘሩ ነው የተነገረው። በራያ በኩል የመከላከያ ሰራዊቱንና የአማራ ክልል የጸጥታ ኃይልን ለማገዝ ከሌሎች ክልሎች የተውጣጣ ልዩ ኃይል ወደ ስፍራው መጓዙ ይፋ ተደርጓል። ይህንን መደጋገፍ ግዴታና አገርን የማዳን ተልዕኮ ነው የሚለው የቀድሞ ሰራዊት ማህበር በመቶ ሺህ የሚቆጠሩ የቀድሞ ሰራዊት አባላቱ በዚሁ የሀገርን ሕልውና የመጠበቅ ተግባር ላይ እንዲሳተፉ ትዕዛዝ እንደተሰጣቸው ገልጿል። ሰለሞን ሙጬ ከአዲስ አበባ ዝርዝሩ ልኮልናል።
የፌዴራል መንግስት በትግራይ ክልል አድርጎት የነበረው የተናጠል የተኩስ አቁም ስምምነት በህወሓት ኃይሎች ተቀባይነት አላገኘም። የሀገር መከላከያ ሰራዊት እንዳለው ይባስ ብሎም ህወሓት በራያ በኩል ትንኮሳ በማድረግ ለጥበቃ የተቀመጡ አሃዶችንና የአማራ ክልል የጸጥታ ኃይሎችን ጥቃት እንደ አንድ ምቹ አጋጣሚ ተጠቅሞ እየሰራ መሆኑን የሰራዊቱ የግንባታ ስራዎች ዋና አስተባባሪ ሌተናል ጄኔራል ባጫ ደበሌ ተናግረዋል። የህወሓት ታጣቂ አንድም ከችግርና ከቅራኔዎች ውጭ መኖር የማይችል መሆኑ፣ ሁለተኛ ከትግራይ ህዝብ ሊነሳበት የሚችልን ስጋት በማየት ተኩስ ከማቆም ይልቅ ህጻናትን እያስታጠቀና እያዘመተ ትንኮሳውን ቀጥሎበታል ብለዋል። ህዝብ ለሚፈጠረው ፕሮፓጋንዳ ሰለባ መሆን የለበትም ያሉት ጀኔራሉ ሰራዊቱ በማንኛውም ሰዓት የሚያስፈልገውን መሬት ትቶ ወደ ውጭም ሆነ ወደ ውስጥ በፈለገው አይነት መንገድ እንቅስቃሴ ያደርጋል፣ ህዝቡም ከሰራዊቱ ጎን እንዲቆም በማለት ጥሪ አቅርበዋል።
የት ቦታ መቼ መከላከል አለብኝ፣ መቼ ማጥቃት አለብኝ የሚባለውን ነገር ወስነን እየሰራን ያለነው ነገር ነው። ጉዳዩ ውጊያ ነው። ውጊያው ደግሞ ኢትዮጵያን እንደ ሀገር የማስቀጠል፣ እንደ ሀገር ወያኔ የፈለገው ኢትዮጵያን የመበተን ፍላጎት የማይሳካ መሆኑን ማሳየት ብቻ ሳይሆን ማረጋገጥም አስፈላጊ ስለሆነ ሁሉንም ኃይላችንን በመጠቀም መቼ የት ቦታ ማጥቃት እናደርጋለን የሚለውን ነገር በሚገባ እየሰራን እንገኛለን። እየተዋጋን ያለነው ለኢትዮጵያ ድንበር ነው። የእኛ ድንበር መረብ ነው። የመረብ ድንበር ድረስ ማንም አጉራ ዘለልና የመንደር ዱርዬ ተነስቶ ኢትዮጵያን ለመበጣጠስ የሚፈልገውን የማይቻል መሆኑን ማሳየት እንጂ እኛ እንደ መከላከያ ሰራዊት የት ቦታ መቀመጥ እንዳለብን በፊትም መቀመጥ ያለበትን ቦታ ስንወስን እገሌ የሚባለው ቦታ ነው የተቀመጥነው ብለን ከማንም ጋር communicate አላደረግንም፣ አልተነጋገርንም። ተኩስ አቁመናል የሚለው የመንግስት ውሳኔ ለወያኔዎች እድል ስለሰጠ መቼ፣ እንዴት፣ የት ቦታ ምን አይነት ስራ ይሰራል የሚለው ነገር እየሰራንበት ይገኛል። ህዝባችን ይሄንን መከታተል አለበት።
የአማራ ክልላዊ መንግስት በትግራይ ኃይሎች ወረራ እንደተፈጸመበት ገልጾ ማጥቃት መጀመሩን ገልጿል። ከትናንት ጀምሮ ደግሞ የደቡብ፣ የሲዳማና የኦሮሚያ ክልል ልዩ ኃይሎች ጦርነቱ ወዳለበት ስፍራ መጓዛቸውና ለመከላከያ ሰራዊቱ ድጋፍ መስጠት መጀመራቸው ተሰምቷል። የቀድሞ የኢትዮጵያ ሰራዊት የድጋፍና ልማት ማህበር ስራ አስኪያጅ ሻለቃ ታመን አባተ ይህንን ዘመቻ እነሱም መደገፋቸውን ይገልጻሉ።
የአማራ ክልል የሚያደረገው ጥሪ አግባብ ነው። መንግስትም ኢትዮጵያውያን ለምሳሌ ከሶማሌ፣ ከደቡብ፣ ከኦሮሚያ ልዩ ኃይሎች ሂደዋል። ግዴታ አገርም ማዳን ወገንም ማዳን ነው እንጂ ትግራይን ህዝብ ለመጉዳት አይደለም። ከትግራይ ህዝብ ተገንጥሎ ራሱን የኮፈሰውን ወያኔን ነጥሎ ለመምታት ብቻ ነው። ማህበረሰቡ የስነ ልቦና ጦርነቱን መቋቋም መቻል አለበት። የስነ ልቦና ጦርነትን ማወቅ አለበት። የቀድሞ የኢትዮጵያ ሰራዊት የድጋፍና የልማት ማህበር ከ500,000 በላይ የሆኑ ሰራዊት አለን። እዛ ቀድሞ ሰራዊት እንዲሳተፍ መመሪያ ሰጥተናል። እንዲገባ ዛሬ አይደለም፣ ቀደም ብለን በይፋ ሳይነገረን የአገር ጉዳይ ብቻ ስለሆነ።
የቀድሞ ሰራዊት ማህበር ፕሬዝዳንት 50 አለቃ ብርሃኑ አማረ ይህ ሁሉ ውጥረት አሁን በማያዳግም ሁኔታ በመንግስት እርምጃ የሚያከትምበት ጊዜ የደረሰ ይመስላል በሚል ተስፋቸውን ገልጸዋል።
ዓለም አቀፉ ማህበረሰብ የዲፕሎማሲው ጫና አለ፣ የአሜሪካን ድምፅ አለ። እነዛን ሁሉ አጋልጦ ፊት ለፊት TPLF ን ራቁት ያሳየበትን ሂደት ተመልክቶ ከዛ በኋላ መንግስት በሚወስዳቸው እርምጃዎች ሁሉ የሚጸጸትበት አጋጣሚ ይፈጠራል ማለት አይቻልም። ከዚህ በኋላ ከባድ ስለሚሆን ማለት ነው። ምክንያቱም ሀገርና ሕዝብ እየጠፉ ያሉበት፣ ሀገር እየፈረሰች፣ ዜጎች ደግሞ እያለቀሱና እየሞቱ ደማቸው እየፈሰሰ ያለበት ሁኔታ ይሄን የግዴታ ኃላፊነቱ መወጣት የሚችልበት step ስለሆነ መንግስት አሁን ከዚህ በኋላ እጁን ይዞ ወደኋላ ወይም ወደ ጎን ሊያደርገው የሚችል ኃይል ይኖራል ብሎ ማሰብ አስቸጋሪ ነው የሚሆነው። ምክንያቱም ሀገርና ሕዝብ መዳን ስላለባቸው ማለት ነው። ስለዚህ የ TPLF ም ከዚህ በኋላ የመጨረሻው step ይሆናል።
ብሎ ማሰብ ይቻላል።
እስካሁን የሰብአዊ፣ የቁስና የንብረት ውድመቱ በውል ያልተነገረው የሰሜን ኢትዮጵያ ጦርነት ኢትዮጵያን ለከፍተኛ ዓለም አቀፍ ጫናም ዳርጓል ተስተውሏል። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
ከትናንት ጀምሮ የአማራ ክልል ልዩ ኃይል እየወሰደ ባለው ማጥቃት የህወሀት ወራሪ ያላቸውን ኃይሎች ከአማራ ክልል እያስወጣ እንደሆነ የክልሉ መንግስት አስታወቀ። የህወሀት ወረራ በአማራ ክልል ተወስኖ ስለማይቀር የሌሎች ክልሎች ኃይሎችም የህልውና ዘመቻውን እየተቀላቀሉ መሆኑን የክልሉ መንግስት አመልክቷል። በሌላ በኩል በጦርነቱ ከተለያዩ ቦታዎች ተፈናቅለው ቆቦ የሚገኙ ነዋሪዎች እርዳታ እየጠየቁ ነው። የባህር ዳሩ ወኪላችን አለምነው መኮንን ዝርዝሩ ልኮልናል።
የአማራ ልዩ ኃይልና ሌሎችም የጸጥታ አካላት የተሰጣቸውን የመልሶ ማጥቃት ትዕዛዝ ተግባራዊ በማድረግ እየተወሰደ ባለው እርምጃ ተወረው የነበሩ የአማራ አካባቢዎችን መልሶ እየተቆጣጠረ እንደሆነ የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር አቶ ግዛቸው ሙሉነህ ለዶይቼ ቬለ ተናግረዋል።
ሚኒሻ ኃይላችንና የልዩ ኃይል ፖሊሳችንን ጨምረን በማስተባበር የመከላከል ስራ ላይ ነው የሰነበትነው። ትላንትና ጀምሮ ወደ ማጥቃት እንድንሸጋገር በቀጥታ ለልዩ ኃይላችንና ለሚኒሻችን ትዕዛዝ የተሰጠበት እንደነበረ ገልጬ ነበር። ይሄ በዚህ መሰረት ተግባራዊ እየሆነ ነው ያለው። በመሆኑም የጁንታውን ቡድን ወደ ነበረበት የመመለስ ስራ እየተሰራ ነው ያለው። የአጠቃላይ ውጤቱን ስራችን ሲጠቃልል አጠቃለን የምንገልጽ ነው የሚሆነው። ዞሮ ዞሮ ግን ሰራዊታችን፣ ልዩ ኃይላችን፣ ሚኒሻችን በድል እየተጓዘ እንደሆነ ግን በዚህ አጋጣሚ ለማህበረሰቡ መግለጽ ነው የምፈልገው ማለት ነው።
የህወሓት ጥቃት በአማራ ክልል ተወስኖ እንደማይቀርና ኢትዮጵያን ለማፈራረስ እንደሚሰራ በዓለም አቀፍ ሚዲያዎች ጭምር ያረጋገጠው ነው ያሉት አቶ ግዛቸው ይህን ሴራ ለመበጣጠስ ሌሎች ክልሎችም የጸጥታ ኃይሎቻቸውን ወደ አማራ ክልል እየላኩ እንደሆነ አስረድተዋል።
የኦሮሚያ ብሔራዊ ክልላዊ መንግስት እና የሲዳማም ብሔራዊ ክልላዊ መንግስት ልዩ ኃይላቸውን እየላኩ ያሉት በአንድ በኩል የህወሓት ትግራይ ላይ ጎረቤት በመሆናችን ምክንያት ለወንድምና እህት ክልሎቻችን፣ ለኢትዮጵያ ብሔር ብሔረሰቦችና በተወካዮች ምክር ቤት ጭምር አሸባሪ ቡድን ተብሎ የተፈረጀ የጋራ ጠላታችን ስለሆነ ግጭቱ በቀጥታ የህወሓትና የሱ ተከታይ ከሆኑት ጋር እና ከኢትዮጵያውያን ጋር ስለሆነ እነዚህ ኃይሎች ደግሞ በራሳቸው በተጨባጭም በቃላቸውም ጭምር ኢትዮጵያ እናፈርሳለን በቅርብ ቀን እያሉ ነው የሚሰብኩት። ሌሎች ክልሎች በሙሉ ለውጡንም የተቀበልን በሉ ክልሎች ስለሆነ እሱን ለመዋጋት ወዲያውኑ ምላሽ ሰጥተዋል።
አሜሪካና አንዳንድ የአውሮፓ አገራት ህወሓት በማይካድራ በቅርቡ ደግሞ በኤርትራውያን ስደተኞች ላይ ግድያና ማፈናቀል ሲያደርስ አንድም ቃል ሳይናገሩ በኢትዮጵያ ላይ ጫና ለማድረግ የሚደረገው ጥረት ግን ተገቢ እንዳልሆነም ተናግረዋል።
ውጭ ኃይሎችን በተመለከተ በተለይ አሜሪካ፣ ምዕራባውያን ትህነግ እንደፈለገ በማይካድራ ከ1200 ዜጎች በላይ በግፍ ሲጨፈጭፍ አሁን ከሰሞኑ የአንድ ወገን የተኩስ አቁም ስምምነት ከተደረገ በኋላ ጭምር የኤርትራውያን የሚገኙበትን ካምፕ ድረስ በመሄድ ኤርትራውያንን ሲጨፈጭፉ፣ ሲያፈናቅሉ ተከዜን ተሻግረው መጥተው የሚያገኙትን ሲገሉ፣ ሲዘርፉ ምንም አይነት ድምፅ አያሰሙ። ለማንነታችን ላይ የመጣብንን ለመከላከል ነው ወደ ውጊያ እየገባን ያለው። ይሄ አጠናክረን ነው የምንቀጥለው። ማንንም ፈርተን ወደኋላ አንልም። ምንም ቢሆን በተለይ ምዕራባውያን ከዚህ ቢታቀቡ በጣም መልካም ነው እንላለን።
ይህ በእንዲህ እንዳለ ሰሞኑን ጦርነት በተካሄደባቸው አካባቢዎች ተፈናቅለው በቆቦ የሚገኙ ወገኖች ችግር ላይ መሆናቸውን አመልክተዋል።
ከዛ ግን ቆቦ በጣም በርካታ ህዝብ ነው ያለው። ሁሉም እንደ ካምፕ የተዘጋጀለት ነገር የለም። ቆቦ አሁን ቆቦ ተመልሼ መቻለሁ። ቆቦ በቃ ከተማ ውስጥ ያለው ህጻናቱ ምኑ መስጊድ ላይ የሚተኛለ፣ ቤተሰብ ቤት የሚተኛለ። ያው አላማጣና ቆቦ አንድ ስለሆነ ዘመድ ስለሆነ በቤተሰብ ይጠጋል፣ ቤተሰብ ይጠጋል። ቤተሰብ ያልጠጋ ደግሞ መስጊድ ላይ በረንዳው ላይ ይተኛል፣ ቤተክርስቲያንም ይተኛል። እንደዛ ነው ያለው ሁኔታ። መንግስት ምንም አላደረገልንም።
በርከት ብሎ በተለያየ ቤተሰብ አሉ። እንግዲህ አሁን እነሱ ከማን ቤት ከማን ቤት እንደሆነ ያው በየዘመድ ቤት እና ያው በዘመድ ቤት ነው። ዘመድ የሌለው የት እንደገባም አይታወቅም። ዞሮ አሁን በየቤተሰብ ያው ተዘግቷል። እናቶች ህጻናት ፈርተው ነው ያሉ። ያው ዞሮ ዞሮ ከፌዴራል መንግስትም ከክልልም ያው እኛ የራሳችን ህይወት አድን እየሰራ ነው እንጂ ምንም ነገር የጨበጥነው ነገር የለም።
አንድ የራያ አማራ የወሰንና ማንነት አስመላሽ ኮሚቴ አመራር ለዶይቼ ቬለ እንዳሉት ተፈናቃዮች በየዘመዱ ተጠግተው እንደሚገኙና አሁን እርዳታ ለማቅረብ ያለው ወቅታዊ ሁኔታ አስቸጋሪ እንደሆነ ገልጸዋል።
የኮረም፣ የአላማጣ፣ የዋጃ ሰው የአማራ ልዩ ኃይል ከወጣ እንደ ማይካድራ እኛ አንሆንም አብረን እንወጣለን ብሎ ህዝቡ ደግነቱ ወጣ አብሮ። ከዛ ቆቦ ላይ እንደገና እነሱን እየተቀበልን ፖሊስ ጣቢያ እያስገባን ምን እያልን ብቻ ደህና ተረፉ እንደ እግዚአብሔር። ከኮረም፣ አላማጣ፣ ዋጃ ምናምን የመጡ ከተማ ውስጥ ያው ቤተሰብ ስላለ ያው እዛው የተዋለደ ስለሆነ ሁሉም ቤተሰብ አለው በየቤተሰቡ ነው።
አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
የኢትዮጵያ መንግስት የተናጠል ተኩስ አቁም ማድረጉን እንደማይቀበል ህወሀት ካሳወቀ በኋላ በትግራይ ክልል አዋሳኝ አካባቢዎች ውጊያ መቀጠሉ እየተነገረ ነው። በዚህ መሀል ትናንት የህወሀት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ከረዥም ወራት በኋላ በአማርኛ ለመላው የኢትዮጵያ ሕዝብ ያሉትን መልእክት አስተላልፈዋል። የትግራይና የአማራ ሕዝቦችን መልካም ግንኙነት የስልጣን ጥማት ያላቸው ሰዎች አደጋ ላይ እየጣሉት ነው ያሉት ዶክተር ደብረጽዮን የትግራይ ሕዝብ የአማራ ሕዝብን እንደ ጠላት ፈርጆት እንደማያውቅ ተናግረዋል። ለመላው የኢትዮጵያ ሕዝብም ትግራይ ላይ ይፈጸማል ያሉትን ጥቃት እንዲያወግዝ ጥሪ አቅርበዋል። የመቀሌው ዘጋቢያችን ሚሊዮን ኃይለስላሴ ተከታዩን ዘገባ ልኮልናል።
በትግራይ 8 ወራት ያለፈውና የተለያዩ ለውጦች እያስተናገደ የሚገኘው ጦርነት አሁንም እየቀጠለ ነው። ሰሞኑን በትግራይና አማራ ክልል አዋሳኝ አካባቢዎች ከፍተኛ ግጭቶች ቀጥለው እንዳሉ ከተለያዩ ምንጮች አረጋግጠናል። ይህ በእንዲህ እንዳለ የህወሓት ሊቀመንበርና የትግራይ መንግስት ፕሬዚዳንት ዶክተር ደብረጽዮን ገብረ ሚካኤል ትላንት ማምሻው በትግራይ ባሉ መገናኛ ብዙሃንና ሌሎች መንገዶች በኩል ወቅታዊ ባሏቸው አጀንዳዎች ዙሪያ በአማርኛ መልእክት አስተላልፈዋል። ፕሬዚዳንቱ በንግግራቸው የትግራይና አማራ ህዝብ መልካም ግንኙነት የስልጣን ጥመኞች ብለው የገለጿቸው ኃይሎች ወደ አደጋ እየመሩት ነው ያሉ ሲሆን ይህ እንዳይሳካ የአማራ ህዝብ ጥረት እንደሚያስፈልግ አንስተዋል።
የትግራይ ህዝብ ህዝብን እንደ ህዝብ ጠላት አድርጎ ፈርጆ አያውቅም። እደግመዋለሁ፣ የትግራይ ህዝብ ህዝብን እንደ ህዝብ ጠላት አድርጎ ፈርጆ አያውቅም። የትግራይ ህዝብ ትናንት የአማራ ህዝብ ጠላት አልነበረም። ዛሬም የአማራ ህዝብ ጠላት አይደለም። ነገም የአማራ ህዝብ ጠላት አይሆንም። ይሁን እንጂ በስልጣን ላይ ያሉት ስልጣናቸውን ላለመልቀቅ የሙጥኝ ብለው ይዘው የአማራን ህዝብ ወደ ከፍተኛ አደጋ እያስገቡት ይገኛሉ። ህዝቡ ለስልጣን ጥመኞችና ተስፈኞች ተብሎ የሚከፈል ህይወት መኖር የለበትም ብሎ መቃወም፣ መታገል አለበት።
ከዚህ ውጪ ዶክተር ደብረጽዮን ሁሉም ኢትዮጵያውያን በትግራይ ላይ የተፈጸሙ በደሎች ሊያወግዙ ይገባል ሲሉ ተናግረዋል።
ሌሎች ኢትዮጵያውያንም በትግራይ እየተካሄደ ባለው ጦርነት የተፈጸሙ ግፎችና በደሎች ተጠያቂዎች ወደ ፍርድ ይቅረቡ በማለት ድርሻችሁ ተጫወቱ እንጂ የውጭ ወራሪን ኃይል ጋብዞ ማሸነፍ ያልቻለውን የትግራይ ህዝብ ትግል በተጨማሪ ዝግጅቶች ለዳግም ጥፋትና እልቂት አንተባበርም፣ ይበቃል፣ አንሰልፍም ብላችሁ ለራሳችሁና ለታሪካችሁ የሚበጅ ትግል ብታካሂዱ ይሻላል የሚል መልእክት አለን።
ይህ በእንዲህ እንዳለ የትግራይ መንግስት ዛሬ ባወጣው መግለጫ በኢትዮጵያ ዋና ከተማ አዲስ አበባ ጨምሮ በተለያዩ የሀገሪቱ ክፍሎች በርካታ የትግራይ ተወላጆች ያለአግባብ እየታሰሩ፣ ከስራ እየታገዱ፣ የማፈናቀልና ሌሎች ህገወጥ ተግባራት እየተፈጸመባቸው ነው ሲል በመግለጽ ተግባሩን አውግዟል። ለDW ዘገባ ሚሊዮን ስላሴ መቀለ።
ተከታዩ ዘገባ ደግሞ አድማጮች ወደ ደቡብ ክልል ይወስደናል። በደቡብ ክልል ቤንች ሸኮ ዞን ጉራፈርዳ ወረዳ የተደራጁ ናቸው የተባሉ ታጣቂዎች እየፈጸሙ በሚገኘው ዘረፋ ስጋት ላይ መውደቃቸውን የወረዳው አርሶ አደሮችና ባለሀብቶች ገለጹ። አርሶ አደሮቹና ባለሀብቶቹ እንዳሉት ታጣቂዎቹ ከያዝነው ሳምንት መጀመሪያ አንስቶ በወረዳው የተለያዩ ቀበሌያት በመዘዋወር የግል ባለሀብቶችን የቡና መፈልፈያ ድርጅቶች እየዘረፉ የአርሶ አደር ማሳዎችንም እያወደሙ ይገኛሉ። የታጣቂዎቹን እንቅስቃሴ ለማስቆም መቸገራቸውን ለዶይቼ ቬለ የገለጹት የወረዳው ባለስልጣናት ተጨማሪ የጸጥታ አባላት ድጋፍ እንዲደረግላቸው የዞንና የክልል መስተዳድር አካላትን በመጠየቅ ምላሽ እየጠበቁ እንደሚገኙ ተናግረዋል። ከሐዋሳ ሸዋንግዛው ወጋየሁ ዝርዝር ዘገባ አለው።
በቤንች ሸኮ ዞን ጉራ ፈርዳ ወረዳ የሚገኙ ባለሀብቶችና አርሶ አደሮች እንደሚሉት የዘረፋ ድርጊቱ እየተፈጸመ የሚገኘው ከባለፈው እሁድ ምሽት አንስቶ ነው። በአካባቢው በቡድን ይንቀሳቀሳሉ የተባሉ የድርጊቱ ፈጻሚዎች የቡና አምራች ድርጅቶችን ንብረት እየዘረፉና እያወደሙ የአርሶ አደር ማሳዎችንም እየጨፈጨፉ ይገኛሉ ብለዋል። በወረዳው ከ200 በላይ ቋሚ ሰራተኞች እንዳሉትና ለውጭ ገበያ የቡና ምርት እንደሚያቀርብ የሚናገሩት ቢኤምኬ የተባለው የቡና አምራች ድርጅት ስራ አስኪያጅ አቶ ጊዜው ስሜ ቡድኖቹ በድርጅቱ ላይ ፈጽመዋል ያሉትን እንዲህ ገልጸዋል።
እሑድ 1 ሰዓት ላይ ነው ይህ ነገር የተፈጠረ ማለት ነው። ከምሽቱ 1 ሰዓት ላይ ከዛ ጀምሮ ነው እንግዲህ ቢሮአችን ሙሉ ነው ያቃጠሉት። Store ሙሉ ተቃጠለ። መጋዘን በቡልኬት የተሰራ ትልቅ ነበረ። እሱ ጋር ያለ ንብረት በቃ ተዘርዝሮ የማያልቅ ማለት ነው። እሱን በሙሉ አቃጥለውታል። መኪናውን ራሱ ቃጠሎ እንትን ብሎታል። ዞሮ ዞሮ ምንም ቢቃጠል እንደምንም አንዱን አውጥተነዋል።
በወረዳው 03 ቀበሌ ባላዲኒ በምትባል መንደር ነዋሪ ነኝ ያሉ አንድ አርሶ አደር በበኩላቸው በአካባቢው በምሽት ይንቀሳቀሳሉ ያሏቸው ቡድኖች በማሳቸው ላይ ጉዳት ማድረሳቸውን ተናግረዋል።
ባላዲኒ የሚባል መንደር ላይ ሩዝ ተቆርጦ አድሯል፣ ተጨፍጭፎ በገጀራ፣ በቀሎ ተጨፍጭፎ አድሯል በገጀራ ማለት ነው ሌሊት እና ያው የአዝመራ ጭፍጨፋ አለ። ስለዚህ እህል መጨፍጨፍ የሚበላው ሳጣ ይለቃል ነው። ሌላው ማሳን፣ እርሻን የኔ የሆነውን እርሻ ደብተር የይዞታ ማረጋገጫ ያለኝን በጉልበት ገብቶ ማረስ መቀማት። በዚህ የተነሳ ያው የእነሱም ደካማ ህዝብ እየታመሰ ነው ያለው፣ የእኛም ህዝብ ደግሞ ኖርባይ ያው እየታመሰ ያለበት ወረዳ ነው ማለት ይችላል።
ዶቼ ቬሌ DW በጉዳዩ ላይ ያነጋገራቸው የጉራ ፈርዳ ወረዳ ዋና አስተዳዳሪ አቶ ሲሳይ ሻሎም በወረዳው የሚገኙ ባለሀብቶች አንዳንዶቹ በተፈጸመባቸው ዝርፊያም፣ ሌሎቹ ደግሞ ባደረባቸው ስጋት ስራ ለማቆም መገደዳቸውን ተናግረዋል።
ስጋቱ እየጨመረ ነው። ቀን ወደ ቀን፣ ቀን ወደ ቀን እየጨመረ ነው። ቀን ወደ ቀን ሽፍታው ደግሞ ተግባሩን ደግሞ ተደራጅቶ ኃይሉን አጠናክሮ እየቀጠለ ነው። በርካታ ኢንቨስትመንቶች ስራ ለቋሉ። በርካታ በርካታ በሚባል ማለት ነው። አብዛኞች አንደኛ የለቀቁት አንዳንዶቹ ላይ ደርሶ ዘርፎ በትክክልም ገብቶ ዘርፎ ተኩሶባቸው ነው የለቀቁት። አንዳንዶቹም በስጋት ይለቀቁ አሉ። እሱ ነው ትልቁ አሁን ራስ ምታት የሆነብን። የባለሀብት ንብረት ተዘርፏል፣ የተቃጠለም አለ።
በወረዳው እየደረሰ ነው የተባለውን ዝርፊያና የጸጥታ ስጋት ለምን ማስቆም አልተቻለም በሚል ለቀረበላቸው ጥያቄም ዋና አስተዳዳሪው ተከታዩን ምላሽ ሰጥተዋል።
ወረዳ ላይ ካለው ስፋት አንጻር ባለን ሚሊሻ ኃይል የሚሸፈን አይደለም። በጣም ወረዳው በርካታ 32 ቀበሌ በላይ ነው ያለው። እዛ ውስጥ ደግሞ አብዛኛው በሚባል በጣም ሰፋፊ ቀበሌ ነው። እሱ ውስጥ ያለውን የጸጥታ ችግር ያለው ጸጥታ ባለን ጸጥታ ኃይል ሊሸፈን አልቻለም። ስለዚህ በዛ ልክ ባለመሸፈኑ የተነሳ ህዝቡ ስጋቱ እየጨመረ ነው ቀን ወደ ቀን። በዚህ ልክ እንትን ብለን አሁን የቢቻል መንግስት እንደ መንግስት ተናግሮ የሀገር መከላከያ ገብቶ ቢቻል ቢቻል ይህን አካባቢ መጸዳት አለበት የሚል አሁንም ለሚመለከተው አካል በጽሁፍ እያዘጋጀን ነው።
በጉራ ፈርዳ ወረዳ እየተፈጸመ ነው ስለተባለው የዝርፊያና የጸጥታ ስጋት የደቡብ ክልል የሰላምና ጸጥታ ቢሮ ዋና ኃላፊንም ሆነ ምክትል ኃላፊውን በስልክ ለማነጋገር ቢሞከርም ጥሪ ባለማንሳታቸው ሊሳካ አልቻለም። ዶቼ ቬሌ DW ኃላፊዎቹ በጉዳዩ ላይ አስተያየታቸውን እንዲሰጡ በተንቀሳቃሽ ስልካቸው የጽሁፍ መልእክት ቢልክም ከአንዳቸውም ምላሽ ሊያገኝ አልቻለም። ለዶቼ ቬሌ DW ዘገባ ሸዋንግዛው ወጋየሁ፣ ሐዋሳ።
በኦሮሚያ ክልል ስድስተኛው ብሔራዊ ምርጫ ላይ እንዳይሳተፉ መገፋታቸውን የሚገልጹት የፖለቲካ ድርጅቶች ከምርጫው መካሄድ ማግስት ምርጫው አሳታፊ እንዳልነበር ገልጸው የኦሮሚያ የሽግግር መንግስት ያሉትን ምክር ቤት ስለማቋቋማቸው አሳውቋል። ይህ አካሄድ ቀልድ ነው የሚሉት የብልጽግና ፓርቲ ኦሮሚያ ጽሕፈት ቤት ቃል አቀባይ አቶ ታዬ ደንደአ በምርጫው አሸናፊ መሆኑ የታወጀው ብልጽግና ፓርቲ በምርጫው ሂደት የተሳተፉትን የፖለቲካ ፓርቲዎች ብቻ በማካተት መንግስት ይመሰርታል ብለዋል። ምርጫው እውቅና እንዲያጣ የኢትዮጵያ ጠላት ካሏቸው ጋር አብረዋል ያሏቸው አካላት ጋር ለድርድር አሊያም ለውይይት የሚጠፋ ጊዜ የለም የሚሉት አቶ ታዬ ደንደአ በቀጣይ ከተለያዩ የማህበረሰብ አካላት ጋር የሚደረጉ ውይይቶች መግባባት የሚያሻቸው የጋራ ጉዳዮች ላይ ብቻ እንደሚያጠነጥኑም ተናግረዋል። ከአዲስ አበባ ስዩም ጌቱ ተጨማሪ ዘገባ አለው።
ኢትዮጵያ ባለፈው ሰኔ አጋማሽ ያደረገችው ጠቅላላ ምርጫ በአብዛኛው የሀገሪቱ አካባቢዎች ተካሂዶ ውጤቱም በይፋ ከተገለጸ ገና ሳምንት እንኳን አላስቆጠረም። ይሁንና ሀገሪቱ በበርካታ ፈተናዎች ታጅባ ያከናወነችው ይህ ምርጫ በርካቶች ነፃና ዲሞክራሲያዊ የሚል አስተያየት ቢሰጡበትም ከወደ ኦሮሚያ አሳታፊ ያልነበረ ምርጫ የሚል አስተያየቶችም ይደመጡበታል። ከዚሁ በመነሳትም በክልሉ ከሚንቀሳቀሱ ተጠቃሽ የፖለቲካ ድርጅቶች የኦሮሞ ነጻነት ግንባርና የኦሮሞ ፌዴራሊስት ኮንግረስ የኦሮሚያ የሽግግር መንግስት ማወጃቸውን ካሳወቁ በጣት የሚቆጠሩ ቀናት ብቻ አልፈዋል። የብልጽግና ፓርቲ ኦሮሚያ ጽህፈት ቤት ቃል አቀባይ አቶ ታዬ ደንደአ በዚሁ ላይ አስተያየታቸውን ሲሰጡ፣
አንደኛ ነገር ይሄ ሽግግር መንግስት የሚባለው ባለፈው ዓመትም በዚሁ ልክ ተብሎ ነበረ። አሳፋሪም ጭምር ነው። ዋናው ጉዳይ የሽግግር መንግስት የሚባል ቀልድ አይኖርም ማለት ነው በኢትዮጵያም በኦሮሚያም ደረጃ።
በኦሮሚያ በምርጫው ያልተሳተፉ የፖለቲካ ድርጅቶች ጠባብ የፖለቲካ አውድ መኖሩንና ሆን ተብሎ ከምርጫው መገፋታቸውን ራሳቸውን ለማግለላቸው እንደ ምክንያት ሲያነሱ በተደጋጋሚ ተዘግበዋል። የኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና ስለ ጉዳዩ ከዚህ ቀደም ለዶይቼ ቬለ ሲናገሩ፣
ነጻና ፍትሃዊ ምርጫ እንዲካሄድ ብለን በምክርም በንግግርም በድርድርም በውይይትም ያላነሳነው ነገር የለም። መጨረሻ ላይ ተገብቶ ነው የወጣነው እንጂ ወደን አይደለም።
አቶ ታዬ ደንደአ ግን እነዚህን ፓርቲዎች የጠላትን ምክር የተቀበሉ በማለት የሚደረግ ድርድርና ውይይት አለመኖሩን አብራርተዋል።
የምርጫ ቦርድን መግለጫም ተመልክታችኋል። ይሄ ምርጫ እንከን የለውም ማለት ባይቻልም ከየትኛውም ዘመን ምርጫ የተሻለ የምርጫ ቦርድ ገለልተኝነትና ተአማንነት የታየበት፣ ታዛቢዎችም የአፍሪካ ህብረት፣ የሲቪል ማህበራት፣ የኢትዮጵያ ሰብአዊ መብት ኮሚሽን ጨምሮ በሁሉም ቦታ ተሰማርተው አይተው ይሄ ምርጫ ነጻና አሳታፊ ፍትሃዊ ነበር ብሎ የገመገሙት ነው። ሰው ከዚህ አንጻር የተመረጠው ፓርቲ በቅንነት የተሳተፉትን ፓርቲዎች አብረን ለመስራት በመንግስትም ለማሳተፍ ፍላጎትና ዝግጁነት መኖሩ ተገልጿል። ያ እንደተጠበቀ ሆኖ ከምርጫው የተገለሉ የጠላትን አጀንዳና ምክር በመቀበል ምርጫውን ተአማኒነት ለማሳጣት የቻሉትን ሁሉ የሰሩ የጋራ ጉዳይም ከነሱ ጋር ለጊዜው የለንም። 5 ዓመት ጠብቆ ምርጫው ሲመጣ ፍላጎት ካላቸው ተወዳድረው የህዝብ ውሳኔ በዛ ደረጃ ይታያል ማለት ነው።
በሰሜን የሀገሪቱ ክፍል ካለው ጦርነት በተጨማሪ በተለያዩ አካባቢዎች አሁንም የቀጠሉ ችግሮች መፍትሄ የሚያሻቸው እንደመሆኑ የብሔራዊ መግባባት ጥሪን የሚያሰሙ ፖለቲከኞችና የፖለቲካ ድርጅቶች አሉ። በዚህ ላይ የገዢውና የምርጫው አሸናፊ ብልጽግና ፓርቲ አቋም ምን ይሆን ተብሎ የተጠየቁት አቶ ታዬ ደንደአ የመንግስታቸው ቀዳሚ ዓላማ ተቋማትን መገንባት ሲሆን ቀጥሎም ይላሉ።
የኢትዮጵያ ፖለቲካ በሽታ በሴራ፣ በጥላቻ ብዥታ እየተከበበ ስለሆነ በዋና ዋና ሀገራዊ ጉዳዮች ከፓርቲዎች፣ ከምሁራን እና ከተለያዩ ማህበረሰብ ክፍሎች ጋር ውይይት በማድረግ የስትራቴጂ አጀንዳዎች መለየት፣ በሀገራዊ ጥቅሞች ላይ የጋራ አቋም መያዝ፣ በዛ ላይ ውይይት ይደረጋል። ይሄ ዛሬ ስለተጠየቀ ሳይሆን እኛ እንደ ፓርቲ ያ ነገር በጣም አስፈላጊ ስለሆነ ኢትዮጵያውያን መካከል የጋራ አቋም ሊያዝባቸው የሚገቡ ነገሮች እንዳሉ ስለምናምን በመለየት ወደፊት ለማስኬድ እንሰራለን ማለት ነው።
በኦሮሚያ የተፎካካሪ ፓርቲዎች ጽህፈት ቤቶች መዘጋትና ከአመራር እስከ አባላት የመታሰር አቤቱታም የተጠየቁት የብልጽግና ፓርቲ ኦሮሚያ ጽህፈት ቤት ቃል አቀባይ አቶ ታዬ ደንደአ ይህን መልሰዋል።
ህጋዊ መስመርን እስከተከተሉ ድረስ ይሄንን መብት አላቸው። በምርጫ ቦርድም ስሞታ አቅርቦ ምርጫ ቦርድ ሲጠየቁ አንድንም ማሳየት መለየት አልቻሉ። በእኛ በኩል የተዘጋ ቢሮ የለም፣ የሚንዘጋ ቢሮ የለም። እንዳይከፍቱም አንከለክልም። ታሰሩ የሚባሉ ግን የፍርድ ቤት ጉዳይ ነው የሚሆነው። ሁሉም እንደሚያውቀው የነጻነት አውድ ባልተገባ መልኩ ተለጥጠው አሰቃቂ ጉዳት መድረሱ የሚታወስ ነው። ከዛ ጋር ተያይዞ የታሰሩ ሰዎች አሉ። የእኛን አመራር ይጨምራል። በዛ ወንጀል የተጠረጠረ ፍርድ ቤት፣ ፖሊስ፣ አቃቢ ሕግ የሚያደርጉት ምርመራ ከተጣራ በኋላ ውሳኔ የሚሰጠውም በዛው በሚመለከተው የፍትህ አካል ነው ማለት ነው።
በስድስተኛው የኢትዮጵያ ብሔራዊ ምርጫ ከወዲሁ አብላጫ የሁለቱም ምክር ቤቶች ወንበር ማግኘቱን ያረጋገጠው ገዢው ብልጽግና ፓርቲ ጳጉሜ 1 የሚደረጉትን ቀሪ የምርጫ ክልሎችን አክሎበት መስከረም 2014 ወደ መንግስት ምስረታ እንደሚገባ ይጠበቃል። በሌላ በኩል ግን አሁንም ድርድርና ውይይቶች እንዲደረጉ የሚጣሩ ድምጾች ይሰማሉ። ለዶይቼ ቬለ ለተጠናቀረው ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
አድማጮች፣ አሁን ደግሞ ከኢትዮጵያ ጉዳዮች ወጣ ብለን ወደ ደቡብ አፍሪቃ እንሂድ። ደቡብ አፍሪቃ በፖለቲካ አመፅ ስትናጥ ከሳምንት በላይ ሆነ። የአመፁ መነሻ የቀድሞ የደቡብ አፍሪቃ ፕሬዝዳንት ጄኮብ ዙማ የቀረበባቸውን የሙስና ክስ ለማጣራት የተሰየመው ፍርድ ቤት ችሎት ባለመቅረባቸው በወሰነው ብይን መታሰራቸው ነው። በተለይ የትውልድ ስፍራቸው መሆኑ በሚታወቀው ኳዙሉ ናታል የተሰኘው ግዛት በአመፁ ተሳታፊዎች ክፉኛ ውድመትና ጉዳት ደርሷል። በሌሎችም ከተሞች ቢሮዎችና ሱቆች ዝርፊያና ቃጠሎ ተፈጽሟል። በዚህ መሀልም እዚያ የሚኖሩና በንግድ ዘርፍ የተሰማሩ ኢትዮጵያውያን ንብረትም መዘረፍ መውደሙን በደርባን ነዋሪ የሆኑትና የፍትህ ቢሮ ሰራተኛ አቶ ኮስሞስ ገብረ ሚካኤል ገልጸውልናል። ስቱዲዮ ከመግባት አስቀድሜ ወደዛ በመደወል ስለ ሁኔታው ጠይቄያቸዋለሁ። የሰሞኑ አመፅ ዛሬ ሰከን ማለቱ ተሰምቷልና ሁኔታው እንዴት ይሆን አሁን በሚል ላስቀደምኩት ጥያቄ ምላሽ በመስጠት ይጀምራሉ።
ትክክል ነሽ። በአሁኑ ወቅት እንግዲህ በተወሰነ መልኩ የ security ዎች፣ ፖሊሶች እንዲሁም በጣም በውስን በሆነ መልኩ መከላከያ ከተማ ውስጥ አልፎ አልፎ መታየት የጀመረበት ወቅት ነው። አሁን ያው ዘረፋው ሙሉ ለሙሉ ቆሟል ማለት ባንችልም፣ ምክንያቱም የተወሰኑ ቦታዎች ዘረፋዎች እንዳሉ መረጃዎች እያሳዩን ነው። ሌላው ደግሞ ትልቁ ችግር እሳቱ ከየት እንደሚነሳ አይታወቅም። የተለያዩ ህንፃዎች በመቃጠል ላይ ይገኛሉ። እነዚህ ዛሬ ያሉት incident ኦች ናቸው። ከሞላ ጎደል ግን ዘረፋው በአብዛኛው ማለት ይቻላል የቆመበት ሁኔታ ነው ያለው። ሰው አሁን ዳቦና ወተት ፍለጋ ነው ወደ ላይ ወደ ታች እያለና በጣም ትልቅ ችግር የሆነው refinery ውም ማጣራት ያቆመበት ሁኔታ የዘጋበት ሁኔታ ነው ያለው። ፔትሮል በመላው ደርባንና አካባቢዋ ምንም አይነት ፔትሮል የለም። እነዚህ ሁኔታዎች ህዝቡን ፍራቻ ውስጥ ጨምሮታል። እንደገና ዳቦም ለመግዛት ምናልባት 5 ሰዓት እና 4 ሰዓት የሚፈጅ ሰልፍ ነው ያለው። እነዚህ ናቸው አሁን በዛሬው ዕለት ያለው ደርባን ውሏ ይህንን ይመስል ነበር።
እንደው ይሄ ዘረፋው ማቃጠሉ በጣም በሚያስፈራ ሁኔታ ነበር የሚታየውና ዝርፊያው ደግሞ እዛ የሚኖሩ ኢትዮጵያውያንንም ሳይነካ እንዳልቀረ ነው የሚነገረው። እንደው ኢትዮጵያውያን ላይ የደረሰው ሁኔታ ምን ይመስላል? አሁን መቼም ዘረኝነት ወይም እንደ ከዚህ በፊቱ የውጭ ዜጋ በመጥላት የተደረገ ሳይሆን የሀገር ውስጥ ፖለቲካ ያመጣው ውጤት ነውና ግን በጥቅሉ ሲዘርፉ ኢትዮጵያውያኖችም ሰለባ ሆነዋል። ምን ይመስላል የነሱ ሁኔታ?
እንግዲህ ስለ ኢትዮጵያውያን በተለየ መልኩ ካነሳሽ አይቀር አንድ አድማጮችሽ እንዲያውቁት የሚገባው እዚህ ሳውዝ አፍሪካ የኢትዮጵያውያን አኗኗርን በሶስት ልትከፍዪው ትችያለሽ፣ ለማስረዳት በሚመቸኝ መልኩ ማለት ነው። አብዛኛው ኢትዮጵያውያን በተለይም ደግሞ ከደቡብ የሀገሪቱ ክፍል የመጡት ሌሎችንም ጨምሮ location የሚባል እንደዚህ ጥቅጥቅ ያለ informal settlement ኦች አካባቢ በብዛት ሱቅ፣ የግሮሰሪ ጥቃቅን እቃዎች፣ ዳቦ፣ ዘይት የመሳሰሉትን ነገር በመሸጥ የሚተዳደረው ማህበረሰብ አለ። ብዙ ህዝብ አንድ ቦታ ላይ concentrate አድርጎ የሚኖርበት አካባቢ ስለሆነ ብዙዎቹ ውጤት አግኝተው ተለውጠው ወደ የተሻለ ንግድ የሚገቡት በ normal ኡም ጊዜ ቢሆን በጣም አደጋ ያለበት ቦታና ለህይወታቸው ኢትዮጵያውያን ዋስትና የሌለበት ቦታ ነው። እንግዲህ እዚህ አካባቢ ያሉ ሀበሾች በጠቅላላ ማለት ትችያለሽ አብዛኛው ንብረታቸውን ሙሉ ለሙሉ የወደመበት ሁኔታ ነው ያለው። ግን ደስ የሚለው ነገር ደግሞ በህይወት ላይ የደረሰ ምንም አይነት ጉዳት እንደሌለ ነው እስካሁን ያለኝ ሪፖርት። ሁለተኛው ደግሞ የኢትዮጵያዊ group እነዚህን ሱቆች እንደ wholesaler እቃ የሚያቀብለው group አለ። ሱቃቸው ከተማ ላይ ነው ያለው። እነዛ ላሉበት አካባቢ ሱቆች stock መጥተው እቃ የሚገዙበት ማከፋፈያዎች ናቸው ይመስለኛል። ከዚህ ቀደም ያሳለፍነው ተሞክሮ ጥሩ ትምህርት የሆነን ይመስለኛል። ወዲያውኑ የማንንም እርዳታ ሳይጠብቁ ማለት ነው ንብረታቸውን ወደ መከላከል ነው የገቡት። ከእነሱ ጋር ደግሞ አብሮ ከተማ ውስጥ ልብስ በ retail በችርቻሮ የሚሸጡ እንዲሁም በጅምላ የሚሸጡ ሱቆች አሉ። ብቻ ከተማ ውስጥ ያሉ ሱቆች ጠቅላላ ራሳቸውን ወዲያውኑ ወደ መከላከሉ ነው የገቡትና ሙሉ ለሙሉ ማለት በሚቻል ሁኔታ ከተማ ውስጥ ያሉ የኢትዮጵያውያን ንብረቶች በራሳቸው በኢትዮጵያውያን ጥረት ጥበቃ ንብረታቸውን ማትረፍ የቻሉበት ሁኔታ ነው ያለው። የሚገርምሽ ነገር ደርባን አካባቢ ብቻ ወደ 45,000 የሚጠጉ ሱቆችና ቢዝነሶች የተቃጠሉበት የተዘረፉበት ሁኔታ ነው ያለው። በጠቅላላ እንደውም ሲያስቀምጡት ወደ 16 ቢሊዮን ራንድ የሚገመት ንብረት እንደወደመ ነው። ይሄ ወደ 80 ቢሊዮን ብር፣ ቢሊዮን ነው የምልሽ፣ ሚሊዮን ሳይሆን ቢሊዮን ብር የሚገመት ንብረት ነው የወደመው። ከዚህ ውስጥ ኢትዮጵያውያን ከእንደዚህ አይነት ሁኔታዎች ውስጥ ንብረታቸውን ማትረፍ ችለዋል ማለት ነው። ሶስተኛው group ደግሞ እንደዚህ የተሻለ አቅም ኖሯቸው ሞል ውስጥ ትልልቅ ሱቆች የከፈቱ ሀበሾች እንግዲህ አብረው ሙሉ ለሙሉ ንብረታቸውን ያጡበት ሁኔታ ነው ያለው። ምክንያቱም ትልልቅ ሞል የሚባል ጠቅላላ province ኣችን ከተወሰኑ ከተሞች በስተቀር ሙሉ ለሙሉ የወደሙበት ሁኔታ ነው ያለው።
በጣም ነው የማመሰግነው አቶ ኮስሞስ ገብረ ሚካኤል ከደርባን፣ እግዜር ይስጥልኝ።
አመሰግናለሁ። ሻይ።